ማን አንተ? ማን ስለሆንክ ነው አንተ እህቴ በአንተ ፍቅር እንዲህ የምታሰቃየት?
እሱ እኮ ድሮ ቀረ።
ምን ማለት ነው ድሮ ቀረ?
አንተም አይመለከተህም፣ እኔም አይመለከተኝም።
ና ውረድ፣ ና ገደል ይሰድሃል። ና ወደዚህ ውረድ። ወደዛ እኮ ገደል ነው። ና ውረድ፣ ና ዱብ በል፣ ና ውረድ፣ ና ውረድ። ገደል ሊሰድህ እኮ ነው። ቆይ ምን ቆም፣ መሄድ አትችልም። ስለረዘምክ ነው መሄድ አትችልም። እንዴ መሄድ አትችልም። ቆም፣ አርፈህ ቆም።
አርፈህ ቁጭ በይ። እኔ የምትይው ነገር እንኳን አልሰማኝም።
ምን የተነሳው አልሰማ ብሎ ነው?
አልሰማኝም። አዎ።
ቆይ እዚህ ላይ ልውጣልህ እንዲሰማ እንደዚህ ልሁንልህ ታዲያ ጌታው ይኸውልህ
ትንሽ ይሻለኛል። አዎ። እሱ
በቃችሁ እንዴ አንተ
ምን ፈልገህ ነው ታዲያ?
አንተ
ይሄ ነው አንተ።
ኧረ በእናትህ
እሺ ይሄ ትሆናለህ። በእሷ ላይ አይመለከተኝም እኮ ብያለሁ።
ይመለከተኛል። ለምን አይመለከተኝም? አንተ እንዲህ እንዳልገባል
ነገር ማለት ነው። ለሴት ልጅ ክብር ይኑርህ። ገባ?
ክብር አለኝ።
ፍቅርም ሴት ልጅ ሚስትም ሀገርም እናትም ናት። ገባህ? ላወቅ ከሴት ነው እኮ የተፈጠርከው አንተ ራሱ ገባህ?
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። ያው እንግዲህ ዛሬ እንዳያችሁት በእውነት አዲስ case ነው ይዤ የመጣሁት። በጣም ዛሬ ከባድ ነው። ሰሞኑን አይታችኋል አይደል? እና በጣም ነው ዛሬ ደግሞ የሆነ ያ ካሊና አፈቅራታለሁ ያለ ሰው መጥቷል እና ዛሬ ላገኘው ነው። እኔ እውነቴን ነው እግዚአብሔርን እኔ ዛሬ በእጄ ሳይሞት አይቀርም። ያለሱ ደግሞ አልበላም አልጠጣም እያለች ነው። እና በእውነት እኔ እግዚአብሔርን መሮኛል። እኔ እውነት እኔ እንደዚህ እንደምፎክረው አይደል ወይኔ ያልቅበት ወይኔ እኔ እውነቴን ነው ዛሬ ሰባብሬ ነው የምለቀው፣ ወገቡን ነው የምለው በእውነት። እና እዚህ ቀጠሬዋለሁ። እስቲ ይምጣ አይምጣ እኔ እንጃ። ግን ይሄ እሱ ነው እንዴ? ኧረ እሱ አይደለም። እኔ እንጃ ግን ይሄ ራሱ ነው፣ አይቼዋለሁ። ቁመቱ ልክ ራሱ አይኑ ቁመቱ ጃኪ አለባበሱ ራሱ ያስታውቃል። ራሱ ነው። ቆይ ስማተ
እንዴ አያልቅበት።
ቁጭ በል። ሰላምታ አይቀርም። ዛሬ ለሰላምታ አይደል የመጣሁት።
ምን ልሰራ መጣ ዛሬ በዚህ?
እ እንዴት
ምን ልሰራ መጣ? እንዴ እመጣለሁ ብዬም አልጠበኩም እኔ።
ማን አንተ? ማን ስለሆንክ ነው አንተ እህቴ በአንተ ፍቅር እንዲህ የምታሰቃየት?
እሱ እኮ ድሮ ቀረ።
ምን ማለት ነው ድሮ ቀረ?
አንተም አይመለከትህም፣ እኔም አይመለከተኝም።
ለምንድን ነው የማይመለከተኝ?
ደውዬ እኮ እንገናኝ አልኳት እንጂ እኮ አፈቅራለሁ ወይም አፈቅርሻለሁ ብለህ እንኳን አላወራንም። እንዴ ምን ነው የምታስበው አንተ?
እህቴ በአንተ ፍቅር ነው እንዴ የምትሰቃየው?
ነገርኩህ መሰለኝ።
ሰውዬው አናግረኝ እንጂ ከእኔ ጋር ነው መነጋገር ያለብህ፣ ከእሷ ጋር አልወርድም።
ውረድና አዋራኝ። ታዲያ እኔም እንዳዝለፈለክ እንዴ?
ጉልቤ በቁመት ነው እንዴ?
እንዳዝለፈለክ እንዴ?
ማ ትሞክራለህ እንዴ? ጉልቤ እኮ በቁመት አይደለም።
እንደዛ ከሆነ አሳያለሁ
ነው።
ታዲያ
አርጓ ጀምር።
ተው እንዳትዋረድ።
ኧረ በእናትህ አንተ አታስፈራራ።
ተው ግብዛ አታንዘርብኝ። ተው ጭራሽ
በእናትህ ወደዛ ሂድ። አቦ አዞርብሃለሁ ከፈለክ። ኧረ እባካችሁ እንዴ አንተ
ምን ፈልገህ ነው ታዲያ?
አንተ
ይሄ ነው አንተ።
ኧረ በእናትህ
እሺ ይሄ ትሆናለህ። በእሷ ላይ አይመለከተኝም እኮ ብያለሁ።
ይመለከተኛል። ለምን አይመለከተኝም? አንተ እንዲህ እንዳልገባል አልይዝም።
ስርዓት ያዛ። ተው
ሴት
እሺ
ላጠዋቡ ላጠው
አለቅም አታመጣ። እረፍ።
አንተ ለቆ ብያለሁ።
እሺ እረፍ።
ለቆ አንተ ማን ስለሆንክ ነው እህቴን?
ተወኝ ብያለሁ። በቃ ተወኝ። ተው አሁንም ተው ብያለሁ። ተው።
ቆይ አንተ ማን ነህ?
እረፍ። ለምን አልጫወትበትም? ለምን መቼ አልነፈስበትም? እዚህ መዝናኛ ነው የመጣሁት። ለምን አትተወኝም?
ለምን እተዋለሁ? እህቴን እንዲህ እያሰቃያት ትፈልጋለህ?
እኔ አላቅልህም። በቃ ነግሬሃለሁ።
እንዴት ነህ እባክህ? እ
አቤት እናት።
እንዴት ነህ እባክህ?
እግዚአብሔር ይመስገን።
አንተ ነህ ያለምዬን ልብ ያሸፈትክ ማለት ነው። አንተ ነህ? ንገረኝ እስኪ ንገረኝ።
እኔ ይኸውልሽ አሁንም እሱም እየነገርኩህ ነው አይደለ? እኔ ለደውዬ ላግኝሽ እንጫወት እንዝናና አልኳት እንጂ አፈቅርሻለሁ አላልኳትም። ስለዚህ እኔ ምንም ነገር የማውቀው ነገር የለም።
ትሰማለህ? እኔ ልንገርህ፣ No፣ እሱ እንደ እንትንነት ነው፣ እንደ ሰብአዊነት የተሰማው ነው የነገረ።
እሱም አያገባውም እኔም አያገባኝም። እሺ
ገባኝ። እንደ ወንድምነት ሰብአዊነት የተሰማው ነው። ገባ። ስለዚህ አንተ ማለት ነው እህቴን ብትሞታ ቢሆን ግን አለቅም አሳስርህ ነበር። ገባ። አንተ እህቴ ብትሞት ሌላ ሴት ማግባት ትችላለህ። እኔ ግን እሷን የመሰለ እህት አላገኝም። ገባ። እሷን የመሰለ እህት ማገኝ መሰለህ? ለምንድን ነው እንደዚህ አንተ ወድሻለሁ ምናምን ያልካል? ለምንድን ነው?
አልወጣኝም።
ዝም በል አንተ።
አልወጣኝም።
ትዋሻለህ። ዝም በል።
አልወጣኝም።
በስልክ እየደወልክ
ምን ይመስላል ደግሞ ከኋላ ያለ አንተ አሁን አለምዬ እንደዚህ ታሸፍታለህ አለብህ።
በስልክ እየደወለ እኮ በእናትሽ አንቺን ነው የማወራሽ እያለ እወድሻለሁ፣ አፈቅርሻለሁ ያለ አንቺ አልበላም።
አንተ ስማ፣ ልንገርህ አንድ ነገር።
አንዴ ብቻ ነው። አገኛ ደወልኩላት።
ማነው ስሙ? አያልቅበት አያልቅበት ስሙ ማን ነበረ? ንገረኝ በእናትህ ታውቀዋለህ?
እንዳሻው ማን እኔ ማን
እንዴ ትሰማለህ? ቢያንስ እኛ እኮ እናትና አባት አሉን የሚወዱን። እነሱን እንኳን ጥላ እኮ ልሞት ነበር ልጅቷ። እነሱን እንኳን አላሰበችም። ገባ? ያንን ሩቅ አላሰበችም። የሚወዷት እናትና አባት እንዳሏት መጦሪያ ልትሰጣቸው ነበር። እኔ ቤት አረፍ በይ ብዬ በወሰድኳት እስከኔ ያቃጥላኝ ነበር፣ ግን በሆዴ ነው አምቄ ያዝኩት። ገባ? እንዳሻው ነው ስምህ ከገባ ማለት ነው። ደግሞ ወንድ እኔ እኮ ስጀምር እኔ ወንድ ልጅ እንዴት እንደምትወደው አላውቅም። በእኔ አለመማሯ ራሷ አላውቅም። አታሻሽ እባክህን።
ይኸውልህ ከአሁን በኋላ ትሰማለህ፣ አጠገቧ እንዳለ በዚህ በዱላ አናተን ነው እንዲምልክ።
ለማታውኝም እሺ። አሁን አንተ አንቺም ረፊ አንተም ረፍ።
ይኸውልህ ይኸውልህ እንዲህ አናተን ነው የምልህ።
እቀብርሃለሁ። እሺ አንተ ያጅልኝ።
ለምንድን ነው የምትቀ ልትመጣ ነው?
አንተና
በቁመት ነን። ምን ልታደርግ ነው? አንተ መረፍ እንጂ ምን ልታደርግ ነው? ያምሃል እንዴ ግን አንተ? እንዳውም ጭራሽ ይመቸዋል። እሰይ።
ቁመቴን አይተህ ነው እንዴ? ጉልቤ እኮ በቁመት አይደለም።
ከፈለክ ተው ተው፣ አርፈህ አንተ
ዴ ና አያልቅበት ውረድ፣ ልጄ ውረድ፣ አያልቅበት ና ውረድ፣ ና ገደል ይሰድሃል። ና ወደዚህ ውረድ። ወደዛ እኮ ገደል ነው። ና ውረድ፣ ና ዱብ በል፣ ና ውረድ፣ ና ውረድ። ገደል ሊሰድህ እኮ ነው። ቆይ ምን ቆም መሄድ አትችልም። ስለረዘምክ ነው መሄድ አትችልም። እንዴ መሄድ አትችልም። ቆም፣ አርፈህ ቆም።
አርፈህ ቁጭ በይ።
አልቀመጥም፣ አያልቅበት። ቆይ አትምታው፣ እንደ ጨዋ እናውራ። ቆይ በቃ ቆይ እንደ ጨዋ እናውራ። ተው ነው የምልህ፣ እንደ ጨዋ እናውራ። እንደ ሰለጠነ ሰው እንደ ጨዋ እናውራ። ስርዓት ያዝና ማለት ነው። አንተም ደግሞ እናምጣ ይሄን ዱላ።
ለምን አንተ የት ነው ይዤ የምሄደው?
ልቀቀው፣ አስቀምጥ።
አልሰጥም።
ያፈርጥሃል እንግዲህ።
ኧረ እባክሽ ሞክረኛ።
ስርዓት ያዝ። እንደ ጨዋ ማውራት ነው የምፈልገው። እኔ እንደ ጨዋነት አናግረዋለሁ፣ አወራዋለሁ። ገባህ?
እሺ አውሪ። ምን ነገር አለ?
ስርዓት ያዝ። አወራዋለሁ። ልንገርህ፣ እህል ልንገርህ፣ ስማኝ። እኔ ስለረዘምክም በቁመትም አላመልክም፣ ስለረዘምክም አልፈራህም። እኔም ባጥርም መሬት ብደርስም አላፍርም። ገባህ? በጭንቅላት ነው የማምነው እኔ። ስለዚህ ልጅቷን የምትወዳት ከሆነ በስርዓት ትንከባከባታለህ። የማትወዳት ከሆነ ደግሞ ስልክህን ታጠፋለህ። እኔ ደብቄ ስልኳን ወስጄ ነው ከስልኳ ላይ የወደቀኝ ቀን እኔ ከካሜራ ውጭ ሆኜ እንደዚህ ነው ያነባሁት። ገባ? ያን ካሜራ እንዴት እንደሆነች ገባ?
በወቅቱ ስንደዋወል በቃ ተደዋወልን። እሷም አልፈልግም አለች። መደዋወል ማቆም ነው። ተውኸኝም ራሴን ተስፋ ቆርጬ አቆምኩ። ከዛም በኋላ ደግሞ ራሷ ደወለች። እኔ ደግሞ ሌላ አስቤያለሁ። ስለዚህ ትተወኝ እሷ እንደ ቤተሰባዊ ችግር የለም። ስለዚህ እሷ የራሷ ከስንት ዓመት በኋላ ደውላ አገረሸብኝ፣ እንደዚህ ሆኑኝ እንደዚህ ሆኑኝ አለች።
እና መንገር ማስረዳት ነው መንገር ማስረዳት ማስረዳት ገባ ማስረዳት።
ጠፋች፣ ራሷ ጠፋች።
እኔ ከፈለኩ ማለት ነው ስነ ስርዓት አልይዝም ካልክ አያልቅበት። ምን እየሆንክ ነው ግን ዛሬ? ስርዓት ያዝ እንጂ ልትመታው ነው እንዴ?
እናንገዳደል
ስነ ስርዓት ያዝ። አያልቅበት፣ ስርዓት ያዝ። አታናደኝ። ስነ ስርዓቱን ያዝ። ምኑን ነው የምታየው ታዲያ? ኧረ ገደል ልሰድህ እኮ ነው። አያልቅበትና ገደል ልሰድህ ነው። ና አርፈህ ተቀመጥ። ኧረ በማርያም ነው የምልህ። ኧረ አንተ በእናትህ ተው፣ በእናትህ በጉልበት አትመካ።
እኔ ራሱ ይኸውልህ፣ እኔ ራሴ እመታለሁ እንዲህ ያልኩህ።
ኧረ እባክህ
ቆይ ልንገርህ፣ ቆይ አያልቅበት፣ በእናትህ ተረጋጋ።
አንተ ለምን አትሆኝም?
አንተኛው ለምን አትረጋጋም? ስማ ቆይ አንተ እንዳሻው የምትባለው ለምን እና ተሱ ተሽለፈው ቀን ለምን አትገኝም?
እኮ በእጄ ሰበብ እኮ ሆነብኝ እኮ ብዬ ነው።
መሰለህ እንዴ?
እኔም በአቅም ያለኛ እስኪ ሞከርሽ።
ቆይ ቆይ፣ ወይኔ ዛሬ አበርኩኝ። ቆይ ና ልንገርህ፣ ና ና ና፣ እንደ ሰለጠነ ሰው እኔ እናንተ እናወራ። ና ና፣ ወደዛ ሁን። እንደ ሰለጠነ ሰው እኔ እናንተ
በቃ እሺ፣ ውጣልኝ፣ ሂድልኝ፣ እሺ ሂድልኝ።
አልወጣም።
በቃ አንተ ያገባ መስሎ ጋር አወራለሁ።
ጉዳዩ ይመለከተኛል።
ከእሷ ጋር ነው የማወራው። በቃ ውጣ።
አንተ ያልቅበት ለምን ስርዓት አትይዝም ግን? ለምን ተሰምመኛለህ? ጭንቅላት በስርዓት ላውራው፣ በስርዓት ማውራት እፈልጋለሁ።
አያገባህም።
ገባህ?
አያገባህም።
አናታም ዱላውን ጣልና ና እንደ ሰለጠነ ሰው አውራ።
እሺ።
አንተ ደግሞ ልንገርህ፣ እኔ የምነግርህ ነገር ማለት ነው ለሴት ልጅ ክብር ይኑርህ። ገባህ?
ክብር አለኝ።
ፍቅርም ሴት ልጅ ሚስትም ሀገርም እናትም ናት። ገባህ? ላወቅ ከሴት ነው እኮ የተፈጠርከው አንተ ራሱ ገባህ?
በደንብ አውቃለሁ።
እና እኮ ለእሷ ክብር ይኑር፣ respect። ስልኳን ሰርቄ ወስጄ ነው ስልኳን።
ስንት ዓመታችን ነው?
አዳምጠኝ።
2 ዓመት ከ3 ዓመት በላይ ቆይታ ነው እዚህ ሀገር።
በቃ እሷ ድሮም ወደው ነበር ብላኛለች። ይቅርብሽ ብያት ነበረ። ገባህ?
ቀረ እኮ።
እና እሷ አልተወችማ። የሴት ልጅ ልብ ቁልፍ ነው።
ታዲያ እንዴት አየህ?
አይ
በወቅቱ በቃ እንደዋወል ነበር፣ እንፋለግ ነበር። ስለዚህ ምንም ማድረግ አልችልም።
እና ምን ሆኜ ነው የምትለው ታዲያ? አልፈልጋትም ነው?
በቃ ራሷ ትፈልግ፣ ራሷ የሚሆናትን ትፈልግ።
ትሰማለህ? እህቴን አግኝተህ በመልእክት ይሄ በምናምን በምናምን እኔ አላምንም። ገባ? እህቴን አግኝተህ በስነ ስርዓት እንደ ጨዋ ማለት ነው፣ እንደ ጨዋ ጨዋ እንደወለደ እንደ ስርዓቱ እንደተማረ ሰው እንደሰለጠነ በስራ ቁጭ ብለህ አግኝተህ እህቴን እንድታወራ ትፈልጋለህ። ራስን አንተን ትይህ ቢያንስ ታግኝ። ገባ? ስታይ ደግሞ ምን እንደሚሰማት ካንተ አንደበት ምን እንደሚወጣ መስማት አለባት። ገባ? በመልእክት አይሆንም። እሺ፣ በመልእክት ማስተላለፍ አይሆንም። ስለዚህ እሷ እንድታገኛት እፈልጋለሁ፣ እንድታወራትም እፈልጋለሁ። እኔ ግን ስልኳን ስወስድባት የዛን ቀን ምን ያህል ውስጤ እንደደማ እኔ ነኝ የማውቀው። ገባ? ውስጤ እንዴት እንደደማ እንዳዘነ እንደዚህ አልጠብቃትም እህቴ ፍቅር ይዛታል ብዬ ገባ? ትሰማለህ? እንደዛ ነው። አንዴ ቁጭ አንዴ ቆም ትላለህ። ምን ልደበድበኝ ነው? እኔንም ጎረምሳውን እኮ አስኬድኩልህ።
እኔ የምትይው ነገር እንኳን አልሰማኝም።
ምን የተነሳው አልሰማ ብሎ ነው?
አልሰማኝም። አዎ።
ቆይ እዚህ ላይ ልውጣልህ እንዲሰማ እንደዚህ ልሁንልህ ታዲያ ጌታው ይኸውልህ
ትንሽ ይሻለኛል። አዎ። እሺ።
ዋናው ጭንቅላት አይጠር እንጂ ስለረዘምክ እኔም ደግሞ system አለኝ። እዚህ ላይ ወጣሁ። ይኸው ካንተ እኮ ነው።
እሺ።
ገባ? አንተ ረጅም ስለሆንክ አልሰማህም። አሁን እንደዚህ ተሰማህ ታዲያ?
አሪፍ ነው። አሁን ደስ ይላል እሺ።
እኮ ልንገርህ፣ ስርዓት ይዘህ ማለት ነው በስነ ስርዓት እንድታስረዳትና እንድታወራት እህቴን እፈልጋለሁ። ገባ? እኔ እንደዚህ አይነት ሳፋጣ ልሽልጥልጥ ወንድ አይመቸኝም። ቆፍጣና ወንድ ነው የሚመቸኝ። የሚልፈሰፈስ ምናምን አልወድም። ገባ? ስርዓት እሺ።
ልንገርሽ፣ አዳምጪ ደግሞ ነው። በፊት ላይ በጣም ወዲያው እንደተገናኘን እንደዋወል ነበር፣ እንዋደድ ነበር። አሁን ከስንት ዓመት በኋላ ደውላ እንዴ እወድሃለሁ እንደዚህ እሆናለሁ መስመር ጠፍታ ስንት ዓመት ቆይታ ዛሬ እወድሃለሁ ብትለኝ ምን ዋጋ አለው?
እና የዛን ጊዜ በቃ እወደዋለሁ ብላኝ ነበር። ይቅርብሽ ብያት ነው።
አይ ቆሜ መጠበቅ አለብን።
ቆመህ መጠበቅ የለብህም። ቢያንስ አንተ ለሰው ልጅ ዋጋ ይከፈላል አይደል?
በወቅቱም እኮ text ጽፌላት ነበር። አይ እንግዲህ አንቺ ሳይሽ ሁሌም ዝምተኛ ነሽ፣ ምንም አይነት ነገር መስመር ላይ የለሽም። ሰው ጠፍቶ ጠፍቶ ሲመጣ ጥሩ አይደለም ብዬ text ጽፌላታለሁ አንቺ የሚሆንሽን ነገር ፈልጊ ብዬ ነግሬያታለሁ።
እኮ ታዲያ ለሰው ዋጋ ይከፈላል እኮ ዋጋ ይከፈላል።
ከዚህ በላይ ደግሞ እኔ ስንት ዓመት ጠፍታ የቆየች አሁን እንደገና
እኮ ዋጋ ለሰው ልጅ ማለት ማስረዳት ዋጋ ይከፈላል። ለሰው ልጅ ዋጋ ማለት ሰውን በስነ ስርዓት ማስረዳት፣ ቁጭ ብሎ ማውራት፣ ጊዜ መስጠት።
ነግራታለሁ። አስረድቻታለሁ።
እና የራስሽ ጉዳይ ትሞት ነው የምትለኝ?
አይ ምንም እንደምን ትሞታለች?
ታገኛታለህ። አይቀርም አይቀርም አስለጠልጥሃለሁ በፖሊስ።
እኩያ አትፈልግ።
እኩያዋን በቃ በእድሜና በምንድን ነው
አዎ በቃ በእድሜም አይደለም በቃ እኔ ያለኝና በቃ አለኝ።
እሺ።
እሷም ደግሞ እንግዲህ የራሷን ህይወት ደግሞ ምንም ማድረግ አይቻልም።
እኔ እናቴ ካንተ ጋር እናቴ እኔ መንቋለል አልፈልግም። እንዳነካኝ ስማ፣ እኔ ማለት ነው ስነ ስርዓት ያለው ወንድ ለሴት ልጅ respect ያለው ወንድ ይመቸኛል። ገባ? አሁን እህቴ እንደዛ ስለሆነ ተቃራኒ እንደዚህ እንደሆነ እኔ እንዴት እንደተሸነፈችልህ አላውቅም እንጂ በእኔ ትማር ነበር እህቴ፣ በእኔ በቃት ነበር። ወንዶች ምን አይነት እንደሆኑ ታውቅ ነበረ። ገባ? ደግሞ ካንተም ብሶ እኩያዋን ትፈልግ ትላለህ። ምን ይመስላል? ቆለል እህቴ ንገርህ፣ የሆነ ነገር ብትሆን ከአንተ ራስ እንደማልወርድ